ጉድ ያስባለው የጠቅላይ ሚኒስትር አብይ አህመድ አንድ ቪዲዮ ሾልኮ ወጥቷል። ቪዲዮ ከወራት በፊት አብይ በአንድ ሚስጥራዊ ስብሰባ ላይ የተናገሩት መሆኑ የታወቀ ሲሆን ሻዕቢያ በኢትዮጵያ የውስጥ ፖለቲካ ያለውን እንቅስቃሴ አስመልክቶም ጉድ ያስባለ ነገር አንስቷል። አሁን ሸኔን ያግዛሉ፣ ፋኖን ያግዛሉ፣ TPLF ያግዛሉ፣ መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀር አንድ ከሆነች ወደኛ ትዞራለች ብለው የሚያስቡ አሉ። ግን ወንድሞቻችን ናቸው። ይህንን ጉዳይ ጠይቀናቸው እንዴት ነው በአንድ ጊዜ ሸኔን፣ ፋኖንና ህወሓትን የማይፈላለጉ ኃይሎች የምታግዙት አልናቸው። ለነሱ ዋናው ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው ሲሉ የሻዕቢያን እንቅስቃሴና ዓላማ በገሃድ ተናግረዋል። ይህ የጠቅላው ንግግር ባለፈው ዓመት በአዳማ በተካሄደ አንድ ሚስጥራዊ ስብሰባ ላይ የተነገረ መሆኑ የተገለጸ ሲሆን የተቆረጠውን ቪዲዮ ለመንግስት ቅርበት ያላቸው ሰዎች በስፋት እያሰራጩት ነው። ወዲህ ደግሞ ኢሳያስ አፈወርቂ ትናንት ምሽትም ኢትዮጵያ ኢትዮጵያ የሚለውን ስም አፋቸው ላይ የተነቀሱት ይመስል እንደ ዳዊት ሲደግሙት አምሽተዋል። ኤርትራን መንካት መዘዝ አለው ሲሉም ኢትዮጵያን ሲያስጠነቅቁ አድምጠናቸዋል። በሌላ በኩል ደግሞ በቡሬ አቅጣጫ ሻዕቢያ የገነባውንና የቆፈረውን ግዙፍ ምሽግ የሚያሳይ ምስል በስፋት እየተሰራጨ ይገኛል። ጠቅላይ ሚኒስትር አብይ ውጊያው እንደ ድሮ ተራራ መቆጣጠር አይደለም፣ ዘመኑ ተቀይሯል ቢሉም ኢሱ ወዲ አፎም ግን ዛሬም ተራራ ዋጠው ስለመቆጣጠር እንዲሁም ምሽግ ስለመያዝ እያወሩ መሆናቸው አስገራሚ ሆኗል። እነዚህን ጉዳዮች ጥቂት አፍታተን እንመለከታቸዋለን። አብራችሁን ቆዩ። በኤርትራ በኩል ምሽግ ቁፋሮ፣ አሮጌ ታንኮችን መወልወልና ማዘጋጀት፣ አቧራ የጠገቡ የጦር ጄቶችን አራግፎ ዝግጁ የማድረግ ስራ እየተሰራ ነው። ድፍን የአገሪቱን ሕዝብ ወታደር ለማድረግ ላለፉት 3 አስርት ዓመታት የማሰኑት አዛውንቱ አምባገነን ኢሳያስ አፈወርቂ ይህን ያዘጋጁትን ወታደር ወደ ኢትዮጵያ ክተት ሊሉ አሳቻ ሰዓትን እየጠበቁ ይገኛሉ። በአንጻሩ በኢትዮጵያ በኩልም ዝግጅቱ ተጧጡፎ እንደቀጠለ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ባለፈው ሰኞ ዕለት ከተነኮሱን በአራቱም አቅጣጫ ግዙፍ ጦር ተዘጋጅቷል በማለት በይፋ ተናግሯል። በፍርሃት ቆፈን ስር ያሉት የሻዕቢያው አለቃ ደግሞ ኢትዮጵያ ከአረብ ኤምሬቶች አዳዲስና ዘመናዊ የጦር መሳሪያዎችን እያስገባች ነው፣ እነዚህ መሳሪያዎች በባህር ዳር፣ ደብረ ዘይትና አዲስ አበባ እየተራገፉ ነው ሲሉ ፍርሃታቸውን ሳይሸሽጉ በአደባባይ በኤርትራ ቴሌቪዥን በኩል ተናግሯል። በትላንትናው ዕለት በተለቀቀው ክፍል 2 ቃለ መጠይቃቸው አቶ ኢሳያስ ስለ ሀገር ውስጥ ፖለቲካ ይናገራሉ ተብሎ ቢጠበቅም እሳቸው ግን ጎረቤቶቻቸውን የሚጎነትል ንግግር በማድረግ ሲዘበዝቡ ረጅም ደቂቃዎችን ፈጅተዋል። አስገራሚው ነገር ኢሳያስ የጎረቤቶቻቸውን የውስጥ ቅራኔ በማስፋትና በግጭት እንዲጠመዱ ያለማሰለስ እየሰሩ ኢትዮጵያን ግን በውጫዊ ፖለቲካ ተጠምዳለች ሲሉ መክሰሳቸው ነው። ነገሩ እጅግ አስገራሚ ነው። ኢሳያስ እንዲህ ይላሉ። የአዲስ አበባ መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይን ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም። ኤርትራን መወንጀል ሌላ ጣጣ ማምጣት ነው። የከፋ ውጤት ከመጣ ማቆም አይቻልም። አሁኑኑ አስቁሙ ብሏል። ፕሬዝዳንት ኢሳያስ አፈወርቂ ሆይ መች ነው ሰው አይን ውስጥ ያለውን ጉድፍ ከማየት ይልቅ አይኖት ውስጥ ያለውን ግንድ ማየት የሚጀምሩት የሚል ጥያቄ ግን የጠየቃቸው አንድም ኤርትራዊ የለም። ፕሬዝዳንት ኢሳያስ ኤርትራን ከእናት ማህፀኗ ፈልቅቀው አገር ካደረጓት በኋላ በኢትዮጵያ ፖለቲካ ረጅም እጃቸውን የማስገባት የካበተ ልምድ አላቸው። የኤርትራን አገርነት ባዋለዱ ማግስት ረጅም እጃቸውን በኢትዮጵያ ፖለቲካ ማስገባታቸው የኢትዮ ኤርትራን ጦርነት እንዳዋለደ በብዙዎች ይታመናል። በኢህአዴግ የስልጣን ዘመን እንደ ግንቦት ሰባትና ኦነግን የመሰሉ አኩራፊ አማጺዎችን ከለላ በመስጠት ኢትዮጵያን መውጊያ ቀስት አድርገው ተጠቅመውባቸዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ደግሞ በገሃድ በኢትዮጵያ የውስጥ ጉዳይ ላይ ተሳትፎን አድርጓል። አሁን ደግሞ ከህወሓት ፍንካችና ከአማራ ኃይሎች ጋር ያልተቀደሰ ጋብቻ ለመፈጠም እየተውተረተሩ ነው። ለኢትዮጵያ አማጺ ኃይሎች ከለላና ጋሻ የመሆን ታሪክ ያላቸው የሐማሴን ባለስልጣናት ኦነግን ባዘሉበት አንቀልባ ፋኖን ለማዘል እንቅስቃሴ ላይ ናቸው። ግንቦት ሰባትን እሹሩሩ ባሉበት አንደበት ለፋኖ የፕሮፓጋንዳ ድጋፍ በማህበራዊ ሚዲያም እየሰጡ ነው። አቶ ኢሳያስ የአዲስ አበባውን መንግስት የውስጥ ጉዳዩ ላይ ትኩረት አላደረገም ከማለታቸው በፊት የእርሳቸው አምባገነን መንግስት በእንዲህ መልኩ በጎረቤቶቹ የውስጥ ጉዳይ እጁን ማስገባቱን የሚያቆመው መቼ ይሆን ብሎ መጠየቅም አግባብና ምክንያታዊ ይሆናል። እዚህ ጋር የሚጠቀሰው ከሰሞኑ በስፋት እየተሰራጨ ያለውና ሾልኮ ወጣ የተባለው የጠቅላይ ሚኒስትር አብይ ንግግር ነው። ይህ ንግግር ባለፈው ዓመት በአዳማ በተደረገ አንድ ሚስጥራዊ ስብሰባ ላይ ጠቅላዩ የተናገሩት እንደሆነ ተነግሯል። አብይ ተቆርጦና ሾልኮ በወጣው ቪዲዮ ላይ ሻዕቢያ በኢትዮጵያ የውስጥ ፖለቲካ እያደረገ ያለውንና ዓላማውን እንዲህ በማለት ገልጸዋል። አሁን ሸኔን፣ ፋኖንና TPLFን ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀር አንድ ከሆነች ወደኛ ትዞራለች ብለው የሚያስቡ አሉ። ግን ወንድሞቻችን ናቸው። ይህንን ጉዳይ ጠይቀናቸው እንዴት ነው በአንድ ጊዜ ሸኔን፣ ፋኖን እንዲሁም ህወሓትን የማይፈላለጉ ኃይሎች የምታግዙት ብለናቸዋል። ለእነሱ ዋናው ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው ሲሉ የሻዕቢያን እንቅስቃሴና ዓላማ ቃል በቃል ተናግረውታል። በእንዲህ መልኩ ሁለቱ አገራት በመሪዎች ደረጃ በቃላት አንድ ሁለት እንካ ሰላንትያ ላይ ናቸው። ኢሳያስ በግልጽ ፍራቻቸውንና ስጋታቸውን በትላንትናው ዕለት አንድ ለእናቱ በሆነው ኤርትራ ቴሌቪዥን በኩል ተናዘዋል። በትላንቱ ምሽት ቃለ መጠይቃቸውን ፍራቻቸውን እንዲህ ሲሉ ነበር ቃል በቃል ያስቀመጡት። ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን የጦር መሳሪያ እያየን ነው፣ ይሄ አደጋ አለው በማለት ገልጸዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥም ወደ ጦርነት ሊያመራ ይችላል የሚል ስጋትን አንብሯል። አንዳንድ ሪፖርቶች እንደሚያመላክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነው። እዚህ ጋር የሚጠቀሰው ታዲያ የፋኖ ኃይሎች ሐራ መሬትና ህወሓትን የመሳሰሉ የኢትዮጵያ የውስጥ ኃይሎች የሚኖራቸው አሰላለፍ ጉዳይ ነው። በሁለቱ ሀገራትም ጦርነቱ ከተቀሰቀሰ የጦርነቱ ሜዳ በአፋር ወይም በትግራይ የመሆኑ እድል ሰፊ እንደሆነ የሚያነሱ ወገኖች አሉ። በትግራይ በጥቅሉ ደግሞ በሰሜኑ የኢትዮጵያ ክፍል ዳግም ጦርነት ሊቀሰቀስ ይችላል የሚለው ስጋት በአሁኑ ሰዓት ብዙዎችም እያስተጋቡት ነው። ይሁን እንጂ ጦርነቱ ከተጀመረ በማንና ማን መካከል ሊሆን ነው የሚችለው፣ በአካባቢው የራሳቸውን ትጥቅ ያነገቡና ጦር ያደራጁ ቡድኖች አሰላለፍ ምን ሊሆን ይችላል የሚለው ጉዳይ በሰፊው እያወያየ ነው። በቅርቡ ከሪፖርተር ጋዜጣ ጋር ሰፊ ቃለመጠይቅ ያደረጉት በአቶ ጌታቸው ረዳ ይመራ በነበረው የቀድሞ የትግራይ ጊዜያዊ አስተዳደር ውስጥ የክልሉ ምግብና መድኃኒት ቁጥጥር ቢሮ ኃላፊ ሆነው የሰሩትና አሁን በስምረት ፓርቲ ውስጥ አመራር የሆኑት አቶ ጣዕመ አረዶም በትግራይ በርካታ የፖለቲካ ኃይል አሰላለፍ መኖሩን ተናግረዋል። የጸጥታ ኃይሉን ያሰለፈው የህወሓት ኃይል ጽምዶ የሚል ስም የወጣለት ትብብርና ጥምረት ከሻዕቢያ ጋር ፈጥሮ የኢትዮጵያን መንግስት ለመውጋትና ለማፍረስ እየተንቀሳቀሰ ነው። ቡድኑ የኢትዮጵያን መንግስት በማፍረስ አዲስ የፖለቲካ ቅርጽ በትግራይና በኢትዮጵያ ለመፍጠር ይፈልጋል። የትግራይን ነጻ ሉዓላዊ አገር የመሆን ጥያቄ በሻዕቢያ ድጋፍ ለማስፈጸም የሚፈልግ ሲሆን የኤርትራው መንግስት የትግራይን ነጻነት እውቅና እንዲሰጠው ይፈልጋል። ከኤርትራ የባህር በር ለማግኘት ብቻ ሳይሆን ከኢትዮጵያ መንግስት ጋር በሚደረገው ጦርነት ለስንቅም ለትጥቅም ኤርትራ መተላለፊያ ኮሪደር እንድትሰጠው የሚፈልግም ነው። በተቃራኒው ከትግራይ የጸጥታ ኃይል ተገንጥሎ የወጣና ሐራ መሬት የሚል ስም ለራሱ የሰጠ የታጠቀ ኃይል ተፈጥሯል። ይህ ቡድን በትግራይ ሰላማዊና ዲሞክራሲያዊ ስርዓት እንዲፈጠር እታገላለሁ የሚል ሲሆን በአፋር ክልል ድንበር ላይ በጦር ራሱን ሲያደራጅ ቆይቶ ወደ ትግራይ ለመግባት እየተዘጋጀ ነው። ይህ ኃይል የታጠቀ ቢሆንምና በማን እንደሚታገዝ ግልጽ ባይሆንም በትግራይ ዲሞክራሲና ሰላም ለማምጣት እስከሰራ ድረስ እኔም በሆነ ደግፈዋለሁ። በጥቅሉ በትግራይ በሁለት ሊመደብ የሚችል የፖለቲካ አሰላለፍ የተፈጠረ ሲሆን የጸጥታ ኃይሉን ከጀርባው አሰልፎ ከኤርትራ ጋር በመተባበር በኃይል ፍላጎቱን ለማስፈጸም የሚፈልግ የህወሓት ኃይል የሚመራው ቡድን አለ። በተቃራኒው ደግሞ የለውጥ ኃይል ሊባል የሚችል የእኛን ጨምሮ የተለያዩ የፖለቲካ ድርጅቶች ሊካተቱበት የሚችል ኃይልም አለ በማለት ነበር ስለ ኃይል አሰላለፉ አቶ ጣዕመ አረዶም የተናገሩት። በእንዲህ መልኩ ኢትዮጵያና ኤርትራ ወደማይወጡበት የጦርነት ማቅ ውስጥ እየተንደረደሩ ይመስላል። ከዚህ በተጨማሪም በዚያ ቀጠና ያሉ አዳዲስ እየተፈለፈሉ ያሉ ታጣቂ ኃይሎች በግጭቱ የሚኖራቸው ሚና ጦርነቱን በአጭር እንዳይቋጭ ሊያደርገው ይችላል በሚልም ካሁኑ እየተሰጋና እየተፈራ ይገኛል። ፕሬዝዳንት ኢሳያስ አፈወርቂም በስልጣን ዘመናቸው ስድስተኛ የእርስ በርስ ጦርነታቸውን ለማድረግ እየተዘጋጁ ይገኛሉ። ኤርትራ ነፃና ሉዓላዊ አገር ሆና ከተመሰረተችበት ጊዜ ጀምሮ ባለፉት 34 ዓመታት በዙሪያ ካሉ በርካታ አገሮች ጋር ስትጋጭና ስትዋጋ ነው የኖረችው። ይህም የኢሳያስን የጦርነትና ግጭት ፖሊሲ ያሳያል። በቀይ ባህር ባሉት በሃኒሽ ደሴቶች ይገባኛል ከየመን ጋር እንደ አውሮፓውያን አቆጣጠር በ1995 ተዋግቷል። ከዚያ ደግሞ እንደ አውሮፓውያን አቆጣጠር ከ1996 እስከ 98 የሱዳን ተቃዋሚዎችን ደግፈው የሱዳን መንግስትን ተዋግተዋል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2000 ደግሞ ከኢትዮጵያ ጋር በባድመ ድንበር ይገባኛል የተነሳ ከባድ ጦርነት አቶ ኢሳያስ አድርጓል። እንደ አውሮፓውያን አቆጣጠር በ2008 ዓመት በራስ ዱሜራ ድንበር ይገባኛል የተነሳም ከጅቡቲ ጋር ግጭት ውስጥ ገብተዋል። ከእነዚህ ሁሉ በተጨማሪ በሶማሊያ የእርስ በርስ ግጭት ውስጥ ጣልቃ በመግባት ከኢትዮጵያ ጋር የእጅ አዙር ግጭት ውስጥ ገብተው የቆዩም ሲሆን፣ እንዲሁም በሶማሊያ የሚንቀሳቀሱ ቀጠናዊ ስጋት የደቀኑ አሸባሪ ኃይሎችን እንደ አልሸባብ ያሉ ማለት ነው ሲደግፉ መኖራቸው በታሪክ መዛግብት ሰፍሮ ይገኛል።